ኮሮና ቫይረስ ከተከሰተ እንግዲህ 8 ወር አካባቢ ሆኖታል። በዚህም ጊዜ ውስጥ እንግዲህ በዓለም ምጣኔ ሀብት የተለያዩ ዘርፎች ላይ ከፍተኛ የሆነ ተጽዕኖ እያሳደረ ነው። በጣም ተጎዱ ከሚባሉ እንግዲህ ዘርፎች መካከል እንግዲህ ሊጠቀሱ የሚችሉት አቪዬሽን ወይ አየር መንገድ፣ hospitality ኢንዱስትሪ ሲሆን ከነዚህ ጋር አብሮ ሊጠቀስ የሚችለው የመዝናኛ ኢንዱስትሪው ነው። በሚቀጥሉት 5 ዓመታት የዓለም የፊልም ኢንዱስትሪ ወደ 160 ቢሊዮን ዶላር እንደሚያጣም ጥናቶች ያመላክታሉ። ይህም የሆነበት ምክንያት እንግዲህ ሲኒማ ቤቶችም ቲያትር ቤቶችም በርካታ ሰዎች አነስተኛ በሆነ ስፍራ ላይ መቀመጥ የሚለው ነገር social distancing ወይም ማህበራዊ ፈቀቅታ ከሚለው ነገር ጋር የተቃረነ በመሆኑ ሙሉ ለሙሉ ስራቸውን በማቆማቸው ነው። የዓለም የመዝናኛ ኢንዱስትሪ እንግዲህ የተለያዩ ንዑስ ዘርፎች ሲኖሩት የመዝናኛ ስፍራዎች፣ ሲኒማ፣ ቲያትር ቤቶች እና የተለያዩ የስፖርት ውድድሮች እና እነዚህ ውድድሮች የሚካሄዱባቸው ሜዳዎች፣ live የሙዚቃ performance ወይም ኮንሰርቶችን ያካትታል። ኮቪድ-19 ከመከሰቱ በፊት እንግዲህ ይህ ዘርፍ የተለያዩ ንዑስ ዘርፎቹ እድገት እያሳዩ የመጡ ቢሆንም ከዛም በላይ online streaming ወይም ቪዲዮ የምናይባቸው ድረገጾች በጣም እያደጉ መጥተዋል። ኔትፍሊክስ፣ አማዞን እና አማዞን ፕራይም እና የተለያዩ አይነት ድረገጾች ዘርፉ በራሱ መልኩ ወይም በእነሱ ንዑስ ዘርፍ ላይ ያለው እድገት በደንብ እንዲጨምርም አድርገዋል። የተለያዩ ደግሞ መልቲፕሌክሶች ወይም ትልልቅ ሞሎች የምንላቸውም የቻይናና የተለያዩ አይነት ባለሀብቶች መዋለ ንዋያቸውን በማፍሰስ መዝናኛ ኢንዱስትሪው እንዲያድግ አድርገዋል። ሆኖም ኮቪድ-19 ከተከሰተ በኋላ ሲኒማ ቤቶች፣ ቲያትር ቤቶች እና እንደዚህ በርካታ ሰዎች አንድ ላይ ሆነው የሚታደሙበት ስፍራዎችና እንደዚህ ውድድሮች በመቆማቸው ትልቅ ተጽዕኖ ደርሶበታል። ይህ የዓለም አቀፍ የመዝናኛ ኢንዱስትሪ እንግዲህ የተለያዩ ንዑስ ዘርፎች አሉት ሲባል የሚያድጉትም ወይም የሚቀንሱትም አንድ አይነት አንጻራዊ የሆነ ነገር ነው የሚሆነው። ለምን ኮቪድ ከተከሰተ በኋላ እንግዲህ ትልቅ ከፍተኛ ለውጥ ያመጣ የሚባለው online streaming ቅድም እንዳልኩት እንደ ኔትፍሊክስ እና አማዞን በደንብ አድገዋል። በሌላ መልኩ ደግሞ ስንመለከተው እንደዚህ ሲኒማ ቤቶች፣ ቲያትር ቤቶች ደግሞ ሙሉ ለሙሉ ስራ እስከ ማቆም ድረስ ሆነዋል። የኔትፍሊክስ እና የአማዞን ፕራይም እንደዚህ አይነት online streaming ቪዲዮ ወይም አገልግሎት የሚሰጡ ግን ሰዎች ቤታቸው እንደሚቆዩ በመረዳትና በማወቅ በተለይ ምን አይነት አገልግሎቶችን መስጠት አለብን፣ ማሻሻልስ እንዴት ነው ማድረግ የምንችለው የሚለውን ነገር በማሰብ አሁን ኔትፍሊክስ ለምሳሌ እንዳደረገው ጉግል ክሮም በመጠቀም ምንድነው የተለያዩ በርካታ ሰዎች ወይም በቡድን ሆነው ባሉበት ሁኔታ ወይም ባሉበት ቦታ ቪዲዮዎችን በአንድ ላይ መመልከት እንዲችሉ አድርጓል። ይህንንም ኔትፍሊክስ ፓርቲ የሚል ስም ሰጥተውት እንደዚህ አይነት አዳዲስ አገልግሎቶችን በማስተዋወቅ ገቢያቸውን ለመጨመር ሰርተዋል። ኮቪድ-19 እንግዲህ ከተከሰተ በኋላ በዓለማችን ውስጥ የተለያዩ አህጉራት ውስጥ ያሉ ሀገራትን በጣም ትልቅ ተጽዕኖ አሳድሯል። በአንጻሩ ደግሞ እንግዲህ አነስተኛም ሰዎች የተያዙባቸው አሉ፣ ከፍተኛ ቁጥርም ደግሞ የተመዘገባቸው አሉ። በአውሮፓ ስንመለከት እንግዲህ ጣሊያን፣ ስፔን እና ጀርመን እናገኛለን። እነዚህ ሶስት ሀገራት ከአውሮፓ ውስጥ በጣም ትልቅ ተጽዕኖ የደረሰባቸው ናቸው። በእስያ ደግሞ ስንመለከት ቻይና አለ፣ ሳውት ኮሪያ ወይም ደቡብ ኮሪያ እና እነዚህ ሀገራቶች ከፍተኛ የሆነ ተጽዕኖ አድሮባቸዋል። ቻይና እንግዲህ እንደ መነሻ የቫይረሱ የወረርሽኙ መነሻ እንደመሆኗም ትልቅ እርምጃዎችን መውሰድ ነበረባት። በአጠቃላይ ሲኒማ ቤቶች፣ ቲያትር ቤቶች ብቻ ሳይሆን ሙሉ ከተማዎችን እስከ መዝጋትም አድርገዋል። ያ ታዲያ ሲደረግ ምንድን ነው ሁሉም ዘርፎች ሲወድቁ አብሮ የሚወድቀው የመዝናኛ ኢንዱስትሪውም አብሮ ተያይዞ ይወድቃል። በዚህም አካሄድ እንግዲህ ጣሊያንም ልክ እንደዛ ያረገችው ይህንን ፈለግ በመከተል ለመቆጣጠር የወረርሽኙ መዛመት ለመቆጣጠር ከተማዎችንም ሲኒማ ቤቶች፣ ቲያትር ቤቶችንም መዝናኛ ስፍራዎችንም መዝጋት ጀምረዋል ወይም አድርገዋል። እንዲያውም ሰዎች ቤታቸው እንዲቀመጡ በማለት የተለያዩ አይነት የኢንተርኔት በነፃ በመስጠት online training ኦችን እንደዚህ በማበረታታት ሂደቶችን አድርገዋል። በዓለማችን እንግዲህ ትልቁ የፊልም ኢንዱስትሪ እንግዲህ የሚካሄድበት ሆሊውድ ነው። ሆሊውድ ውስጥም ያሉ ትልልቅ ፓራማውንት ፒክቸርስ፣ ዩኒቨርሳል ፒክቸርስ እነ ዋልት ዲዝኒ የሚባሉትም ያለውን እንኳን የፊልም production እቅዳቸውንም ስትራቴጂ ሁሉንም ነገር አቆመው ሙሉ ለሙሉ የሚለቁበትን ፊልም የሚለቁበትንም ሰዓት ራሱ እስከ ማራዘም ድረስ ወይም እስከ መሰረዝ ድረስ ቆይተዋል። ከዛም በላይ እንግዲህ የተለያዩ ሀገራት ሄደው press conference ኦች ይደረጋሉ። የሚዲያ ጉብኝት አለ። እነዚህ ነገሮች ሁሉ በአጠቃላይ አቁመው ዘርፉ ሙሉ ለሙሉ እንቅስቃሴውን እንዲያቆምና ወደ ዲጂታል በመሄድ የተለያዩ አይነት የ online streaming ኦችን ብቻ በመጠቀም ሰው መዝናኛውን እንዲያደርግ ተገደናል። በሀገራችን ውስጥ እንግዲህ የተለያዩ አይነት መልቲፕሌክሶች አሉ። እነዚህ መልቲፕሌክሶች ከሰኞ እስከ አርብም ሊሆን ይችላል። በ weekend ቅዳሜና እሁድም ላይ ታዳጊዎች፣ ህጻናቶች መጥተው መጫወት፣ በሁሉም እድሜ ክልል ደግሞ የሚገኙ ሰዎች መጥተው ፊልም በማየት የሚዝናኑበት ነበረ።
ሆኖም ግን ኮቪድ-19 ከተከሰተ በኋላ በዓለም አቀፍ ደረጃ እንደታየው እኛም ሀገር ላይ ያሉ እንደዚህ አይነት የመዝናኛ ስፍራዎች ላይ በከፊልም ነበር መጀመሪያ ሰሞን፣ አሁን ደግሞ ሙሉ በሙሉ በአጠቃላይ በርካታ ሰዎች በአንድ ስፍራ መገኘት እንደማይችሉ በተቀመጠው መመሪያ መሰረት ስራቸውን አቁመዋል። ይህም በመከሰቱ እንግዲህ ትልቅ ኪሳራና ጉዳት እየደረሰባቸው ነው።
ተጽዕኖ ያው ሁሌም የምናለቃቅሰው ነገር ነው። ቀጥ ነው ያለው። 5 ወር አለፈው almost። ያው እንደሚታወቀው ለአንድ ለ3 ወር ያህል ለ32 ሰራተኛ ደሞዝ ከ GoFundMe ምን አድርጌ ከፍል ነበረ። ግን እስካሁን ያው ለ3 ወር ያህል ደግሞ ኦንላይን ጀምረን አርብ አርብ ብዙ አርቲስቶችን እያሳተፍ እንትን እያረኩ ነው። ግን አሁን ከባድና survival ላይ በጣም ችግር የፈጠረ፣ ሁሉም እንደሚታወቀው ቁርጥ ቤት፣ ድራፍት ቤት፣ ገበያው ክፍት ነው። አርቲስቱ ግን ተዘግቷል። እና መንግስት ደግሞ ለዚህ ያዘጋጀውም ነገር የለም። ያው ሁሌ የምናገረዋለሁ፣ ጎረቤት ሀገር እንደ ኬንያ 1 ሚሊዮን ዶላር ተመድቦላቸዋል፣ እነ ታንዛኒያ ለአርቲስቱ፣ እነሱ አነሰን ነው የሚሉት።
So አሁን በኮቪድ ምክንያት ያው ከዛም በፊት ትንሽ በ command post ኡም ምናምን event ኦች ያው ብዙም ተሰርዘውብናል አብዛኞቹ። በኮቪድ ምክንያት ደግሞ አሁን ምንም መንቀሳቀስ አልቻለም በ event side because ያው የሰው መቀራረብ ምናምን፣ so ኮንሰርት ደረጃ ሆነ ክለብ every weekly event ምናምን መስራት አይቻልም። So በ entertainment side ሁሉ ነገር ተዘግቷል።
ምን ያህል ብሎ እንዲሁ ግምት ለማስቀመጥም የሚከብድ ነገር ነው የሚሆነው። ምንድን ነው፣ ከመጋቢት 8 በኋላ 100% ነው የዘጋነው። ኤድና ሞል ማለት የመዝናኛ ማዕከል ነው። ሁለት ዘርፎች አሉት፣ የሲኒማና የልጆች መጫወቻ። ስለዚህ ኮቪድ ለመከላከል ሲባል መንግስት ባወጣው ውሳኔ ዘግይቶም በአዋጅ መልክ በተገለጸው ያው የመዝናኛ ቦታዎች እንዲዘጉ በተባለው መሰረት 100% ነው የዘጋነው። እንግዲህ 6 ወራችን የሞላን ያለ ነው እና ምንም አይነት ገቢ የለንም። Zero income ነው የሆነው። ምንም አይነት ገቢ በሌለው ደግሞ ሰራተኞች ደግሞ እንዳይበተኑ ደሞዝም እየከፈልን ያለበት ሁኔታ ነው። ይህንን ስል እንግዲህ ሙሉ ደሞዝም መክፈል ስላቃተን ትንሽ ትንሽ ማቆያ ያህል ያለ ገንዘብ ከዚህም ከዛም እያል እስካሁን ቆይተናል። ከአሁን በኋላ እንኳን እንደዛ አድርገን ለመቀጠል የምንችልበት ሁኔታ የለም።
በጣም በጣም ብዙ ተጽዕኖ ነው ያመጣው። ቲያትሮች completely ቆመዋል። አንድ ቲያትር እንደውም ለማዘጋት ያው መዝጊያ ፕሮግራም ነበርና ከአንድ ሳምንት በኋላ እንዘጋለን ብለን ትኬት ሁሉ ተሽጦ ቲያትር ቤቶች ይዘጉ ተባለ። በቃ completely ተዘጋ። ጉዞም ነበረ ወደ አውሮፓ፣ የሶቅራጥስ ቲያትርን ይዘን ልንሄድ process ሁሉ አልቆ ነበረ። ትልቅ የፊልም ፕሮጀክቶች ሁሉ ነበሩ። እነሱ ሁሉ ቆመዋል። በገቢም ደረጃ ከትንሽ እስከ ትልቅ የሚባሉ የኪነ ጥበብ ባለሙያዎች ብዙ ነገር lose አድርገዋል፣ lose አድርገናል ማለት ነው።
ታዲያ እነዚህ ሲኒማና ቲያትር ቤቶች፣ ሁነት አዘጋጆች እና የኪነ ጥበብ ሰዎች ስራዎቻቸውን በኮቪድ-19 ምክንያት ወይ ማስተላለፍ ወይ ሙሉ ለሙሉ መሰረዝ ኖሮባቸዋል። በዚህ ምክንያት በመቶ ሺዎች እንዲያውም አንዳንዴ በሚሊዮኖች እንደሚከስሩ መገመት አያዳግትም።
በቁጥር መግለጽ ለእኔ ሊከብደኝ ይችላል፣ ግን በአጠቃላይ 100% በሚባል ደረጃ የመድረክ ስራ ቆሟል። አሁንም እንዳልኩ ነው፣ የእኛ የሙዚቃ ኢንዱስትሪ ቅርጽ ያው ስቱዲዮ ስራዎች አሉ፣ መድረኩ ላይ ያለውን ግን የሚያህል አይደለም። So የመድረክ እንቅስቃሴ ቆመ ማለት 100% ምንጩ ይደርቃል ብዬ አምናለሁ። ደርቋል ብዬ መናገር እችላለሁ። በቁጥር ግን ለማስቀመጥ ትንሽ ይከብዳል። ምክንያቱም እኛ እንደ የሙዚቃ ማህበራችንም መፍትሄ ብሎ ያሰባቸውን ነጥቦች እያጠናን ያለ ነው። ምክንያቱም ብዙ ሙዚቀኞች ተቸግረዋል። ሰርተው በደንብ ራሳቸውን የሚያስተዳድሩ የነበሩ ጎበዝ ታታሪ ሙዚቀኞች አሁን ግን በዚህ በተፈጠረው ሁኔታ ምክንያት መስራት አልቻሉም። ስለዚህ ከአቅም በላይ በሆነ እንትን የተቋረጠው የሙዚቃ ስራ በአቅም የማይችሉበት ደረጃ ላይ ደርሰዋል።
ስለዚህ በቁጥር ለማስቀመጥ ቢከብድም ከፍተኛ የሚባል ችግር ደርሷል የሙዚቃ ኢንዱስትሪ ላይ ማለት ነው።
እንግዲህ ገቢያችን በየ season ኡ ይለያያል። እንደዛም ሆነ ግን minimum ግን በአንድ ወር ውስጥ 5 ሚሊዮን ብር ገቢ እናገኛለን። ስለዚህ በ6 ወር ስታባዛው 30 ሚሊዮን አካባቢ ብር ነው ያጣነው። በዚህ መገመት እንችላለን። Minimum ነው እያልኩ ያለሁት እንጂ በተለይ አሁን ሐምሌ፣ ሰኔ፣ ሐምሌ፣ ነሐሴ ከፍተኛ ስራ የምንሰራበት ወቅት ነበር። ከዛም በላይ የምንሰራበት ወቅት ነበር።
ያው በእኛ በኩል በሌክሶ Entertainment በኩል maybe average ወደ 3 እስከ 4 ሚሊዮን ብር በ down payment የውጭ ሀገር አርቲስቶች ያው በዶላር ምናምን ስለምንከፍላቸው፣ venue መከራየት አለብን፣ ቲኬቶች ምናምን ሲደማመሩ፣ media running cost ኦች ምናምን ስታረግበት ያው ብዙ ተበልተናል፣ ግን ያው ይዘነዋል፣ ችግር የለም።
ምንድነው እንዳልከው መገመት ይከብዳል። ያው መተዳደሪያችን ነገር ቆሟል። አሁን ኢትዮጵያ ውስጥ በዚህ percentage በዚህ ነው የምንኖረው የምትለው ነገር አይደለም። የሆነ ጸብ ሲነሳ ስራ ይዘጋል። የሆነ በዓል ሲመጣ ይደምቃል። የሆነ ነገር ሲመጣ ይጠፋል። ስለዚህ ብቻ በአጠቃላይ በልቶን የምናድርበት መንገድ ቆሟል።
የእውነት ለመናገር የቲያትር ገቢ የቤት ኪራይ እንኳን cover አያደርግም። ግን እንደ አጠቃላይ የኪነ ጥበቡ ገቢ ሞቷል። ደግሞ ምንም አማራጭ የለም። ነጋዴ ብትሆን ስራን ቀይረህ ማስክ ትሸጣለህ ወይ ደግሞ ሳኒታይዘር ትሸጣለህ፣ ሌላም ሌላ። ኪነ ጥበብ ባለሙያ ከሆንክ፣ ሰዓሊ ከሆንክ ሰዓሊ ነህ። ሌላ ነገር አትሰራም። ገንዘብን አይደለም የምታስቀድመው፣ ቅድሚያ art ኡን ነው የምትሰራው። እሱን ስትሰራ ገንዘብ ከመጣ መጣ፣ ካልመጣ ደግሞ ለስሜት ነው የምትሰራው። እና እኔ የእውነት ለመናገር ልምምድ ሁሉ ናፍቆኝ ነበረ። በገቢ ደረጃ መንግስትም የሆነ ነገር ማድረግ ነበረበት። የሀገር image ም የሚሰራው በኪነ ጥበቡ ስለሆነ በማንኛውም ሚዲያ ስዕልም፣ ሙዚቃም፣ ቲያትሩም፣ ፊልሙም በማንኛውም ሚዲያ ሀገር የምታድገውም ሀገር የምትታየውም image ዋም የሚገለጸው በኪነ ጥበብ ነው እና የኪነ ጥበብ ባለሙያን ዞር ብሎ አለማየት ትንሽ ከባድ ነው። እንደውም በዚህ ጊዜ መስራት ነበረብን። አሁን ስለ ኮሮና awareness ኡን ለመስጠት በዚህ ጊዜ መስራት ነበረብን። እኛ ካልሰራን ግንዛቤውን ለማን ነው መስጠት የሚቻለው? እና የራሱ የጻፍኳቸው ነገሮች ነበሩ በቪዲዮ ለመስራት። ከዛ process ኡ ትንሽ ከበደኝ። ከዛ ተውኩት። At least በደንብ push አድርጎ ስሩ ብሎ የሆነ የሆነ ነገር መደረግ ነበረበት ብዬ አምናለሁ።
አዳዲስ ችግሮች ሲፈጠሩ እንግዲህ አዳዲስ መፍትሄዎችን ማምጣት አለብን። ኮቪድ-19 በዓለም ላይ እንግዲህ ሲከሰት አዲስ ችግር እንደመሆኑ መጠንና መጠነ ሰፊ የሆነ ወረርሽኝ እንደመሆኑ መጠን አሁን ያናገርኳቸው የኪነ ጥበብ ሰዎች፣ ሲኒማ፣ ቲያትር ቤቶችና በርካታ የመዝናኛ ኢንዱስትሪ ባለድርሻ አካላት አዲስ መፍትሄዎችን ማመንጨት ወይም መፍጠር አለባቸው። ምክንያቱም ወጫቸው ሳይቀንስ እየቀጠለ እየሄደ ገቢያቸው ግን ምንም አይነት ገቢ የማያስገኙ ከሆነ ያን ነገር ለማስተዳደር ወይም ለመሸፈን አዳዲስ መፍትሄዎችን መፍጠር ግድ ይላል።
በጣም የሚገርም ነው። ነገሮች ምንድን ነው እንዴት ነው ውሃ ውስጥ ስትጣል ዋናም ባትችል ለመትረፍ ትንፈራፈራለህ። በዛ አይነት ስሜት ነው ያለ ነው። ግን እንደዛም ሆነን ሌላ የሚሰምጥም ሰው ካለ ለማገዝ ራሳችንም እንዳንሰምጥ እያደረግን እየተፍጨረጨርን ነው ያለ ነው። እና that means ምንድን ነው እንደ GoFundMe ምን እያደረግኩኝ በ international communication ያለኝን እንትን ተጠቅሜ GoFundMe እያደረግኩ ብዙ ሰራተኞችን ሙዚቃ እንዲሰሩ መከፈል ምናምን ስሜቱን ብቻ ሳይሆን በሙዚቃው ስትሰራ ያለ ነገር ስታወጣ ጉልበትም ትሰጣለህ፣ ራስህንም ከ stress ታድናለህ። እሱን ነገር እየታገልን ነው እና ከመጣው ችግር ጋር adapt አድርገን የመኖር ስሜቱን ለመፍጠር እየታገልን ነው ያለነው።
አሁን እኛ ሌላ ትናንሽ side business ኦች አሉን። So አሁን እኔ ምግብ ቤቶች አሉኝ። So ከዛ ትንሽ consistent ገቢ የማገኝበት እንትን አለ። I'm sure ሌላ entertainment company ዎች ምናምን side hustle ይኖራቸዋል። ለምን entertainment ያው ብትሰራ ራሱ በአመት maybe አራት አምስት show maximum ብትሰራ ነው። ለምን ያው ጾምም አለ፣ በዓሎች አሉ፣ ዝናብ season አለ ምናምን፣ so እሱ ራሱ ያግተናል ከብዙ ነገር።
ቀደም ሲል ለምሳሌ የካቲት ወር የሰራነው ነበረ ለተለያዩ አካላት የሚከፈል የመንግስትም ጭምር ማለት ነው። ቫትም፣ ግብርም፣ የጡረታ መዋጮዎች ወዘተ ወዘተ የመሳሰሉት ይዘነው ቆየን። ምክንያቱም ሰራተኛ ቅድሚያ ስለሰጠን ማለት ነው። ሁለተኛ የተለያዩ partner ኦች አሉን፣ ፊልም አቅራቢዎች አሉን፣ ሌሎች ሌሎች አቅራቢዎች አሉን። ከእነሱ ጋር ያለን ግንኙነትም risk ውስጥ እንደሚገባ እያወቅን ለእነሱ የሚከፈልም ሳንከፍል ለሰራተኛ ብቻ ቅድሚያ እንስጥ ብለን የቆየ ነውና በመጀመሪያ የተዘጋበት ወር ለምሳሌ መጋቢት ሙሉ ደሞዝ ነበር የከፈልነው ከነ ጥቅማ ጥቅሙ። ሚያዝያ ስንመጣ ግን ይቀንሳል አቅሙ። ግንቦት ስንመጣ ጠቅላላ በእጃችን የነበረ ነው የጨረስነው። ሰኔ ከእህት ኩባንያ፣ እዚህ ህንፃ አስተዳደር ካለው እህት ኩባንያ ትንሽ ተበደርን። በነገራችን ላይ ሰራተኞቻችን ሙሉ ደሞዝ መክፈል ስለማንችል በ percent ነው የምንከፍላቸው። ዝቅተኛ ሰራተኞች ትንሽ ግማሽ ደሞዝ፣ ከዛ በላይ ያሉት ግን በሶስት ቡድን በአራት ቡድን ከፍለን አንድ ጊዜ ከዛ በታች ከግማሽ በታች ነው የምንሰጣቸው። ይህም ጥቅማ ጥቅምን ሳያካትት ማለት ነው። ሐምሌ ወር የነበረው history ነው የምነግራችሁ። ሐምሌ ወር አንድ የማስታወቂያ LED እንዳለን ታውቃላችሁ፣ screen እንግዲህ በኮቪድ ምክንያት እንዲዘጋ ሲወሰን እሱም ጭምር ነበር የተዘጋው። ከ partner ኦቻችን ተነጋግረን ይቆይልን አሉ እነሱም። በዚህ ምክንያት እሱም ተዘግቶ ነበር። አሁን ሲቸግረን ምንም ባዶ እጅ ስንሆን ከ partner ኦቻችን መመካከር ጀመርን። ሐምሌ መጀመሪያ ላይ ማስታወቂያ ብንጀምርላችሁ፣ terminate ተደርጎ የነበረው ማስታወቂያ ማለት ነው። ብዙዎቹ ተስማሙ፣ በዛ ጀመርን። ስለዚህ ከአንድ partner ባገኘናት ክፍያ ያ ያልኳቸው በ percent ቢሆን ትንሽዋን መሸፈን ችለናል። ነሐሴ ላይ አሁን ግን ምንም የለንም።
ቅድም እንዳነሳውልህ የሙዚቃ ማህበር አለን። የኢትዮጵያ የሙዚቃ ዘርፍ ማህበራት ህብረት፣ የድሮ የኢትዮጵያ ሙዚቀኞች ማህበር፣ አሁን በሶስት ዘርፍ ተደራጅተን እንደ ህብረት ዩኒየን ሆነናል። So የሙዚቃ ማህበራችን ከመብት ጥሰት ጋር በተያያዘ፣ ከ copyright መብት ጥሰት ጋር በተያያዘም ትልልቅ ስራዎች እየሰራ ነው ያለው ከመንግስት ጋር። ይሄ ወረርሽኝ ከመጣ ጊዜ ጀምሮ ደግሞ ለምሳሌ ይሄንን መጥፎ ወቅት የምናሳልፍበት የምናልፍበት support እያሰብን ነው፣ እየፈለግን ነው። በቅርቡም አንድ ትልቅ የሙዚቃ ኮንሰርት አድርገናል። ይሄ ኮንሰርት ምንድን ነው? አንድ ንጋት የሚል አልበም ሰርተን አንደኛ ከዚህ ከ pandemic ኡ ጋር ያለውን awareness ጥንቃቄ ለህዝቡ ለማስተማር፣ እንደገና ገንዘብን በተመለከተ ከዚህ ሽያጭ ከሚገኘው ከአልበሙ ሽያጭ የሚገኘውን support አድርገናል። ሁሉም አርቲስት በነጻ ተሳትፎ ማለት ነው። ከዛ ባሻገር ግን በቀረበልን ጥያቄ መሰረት ወደ ኮንሰርት ተቀየረ። አልበሙ ላይ የተሳተፉ አርቲስቶች እንዲሁም በጣም ብዙ ሙዚቀኞችን አካተን ከስድስት በላይ ባንዶች፣ ወደ 30 ወደ 15 አካባቢ ድምፃውያን፣ 30 ምናምን ሙዚቀኞች፣ የፊልም ባለሙያዎች፣ የዲዛይን ባለሙያዎች፣ የመድረክ እንደዚህ ከ120 ያላነሱ የተለያዩ ሙያ ውስጥ ያሉ ግን እዚሁ art አካባቢ ያሉትን ሰዎች አሳትፈን የተወሰነ compensation በበጀት ሁሉም ሰው supported ሆኗል ማለት ነው።
ያው እንግዲህ በኪነ ጥበቡ እና አንዳንዴ ያው የማስታወቂያ ስራዎች ይኖራሉ። Voice over እሰራለሁ። ከዛ ውጭ ፊልም ይኖራል። ልስራ ልስራ በሚለው ትሰራለህ።
የግሉ ዘርፍ በአንድ ምጣኔ ሀብት ካሉ የተለያዩ ባለድርሻ አካላት አንደኛው ነው። የግሉ ዘርፍ እንደዚህ አይነት ችግር በሚያጋጥምበት ወቅት እንግዲህ የመዝናኛ ኢንዱስትሪም ሊሆን ይችላል፣ import export ም፣ የተለያዩ ነጋዴዎችም ሊሆኑ ይችላሉ፣ ተጋግዞ ማለፍ ያለበት ሁኔታ ነው የተፈጠረው። በመንግስት በኩልም እንግዲህ የሚደረገውም ድጋፍ በእንደዚህ አይነት የወረርሽኝ ጊዜያቶች ውስጥ ትልቅ የግል ዘርፉ ሊያግዙ የሚችሉ ሁኔታዎችን መፍጠር ይጠበቅበታል።
ኪነ ጥበብ ለሀገር ትልቅ ፋይዳ ስላለው የኪነ ጥበብ ሰዎችን በደንብ አማክሮ የሚያስፈልጋቸውን ነገር ማድረግ፣ ካልሆነ ግን በቃ በምንሰራው ልክ እኮ ነው ሀገር የምትታየው። ኢትዮጵያ የምትሰራው ፊልም ኢትዮጵያን ይወክላታል። ስለዚህ ከፍ አድርገን የምንሰራ ከሆነ ደግሞ እንግዲህ እንደነ አሜሪካን እንደነ ቻይናም እንደ ሌሎችም ሀገሮች በዛ ደረጃ ነው የምንታየው። እና እኔ አሁን እንግዲህ የውጭ ፊልሞችን ስናይ የጦርነት ፊልም ከሆነ በቃ ያች ሀገር እንደዛ አይነት ነች። Technological የሆኑ movie ዎች ከሆኑ ደግሞ ያች ሀገር more of ቴክኖሎጂ ላይ ትልቅ power አላት እንላለን። ስለዚህ መንግስት ግዴታውን እዛ art ኡ ላይ የሚመለከታቸው አካሎች ትልቅ support ቢያደርጉ ግዴታም ስለሆነ ነው። ከ art ውጭ በምን በምን ታስተላልፈዋለህ? እያንዳንዱ ነገር እኮ በሚዲያ ነው፣ በካሜራ ነው፣ በሁሉም ነገር ነው የሚተላለፈውና መሰራት አለበት። ለሚመለከተው ኃላፊነት መስጠት ያስፈልጋል ብዬ አምናለሁ።
በጣም ጥሩ ጥያቄ ነው የጠየቀን። አሁን ያለው ነገር እከሌ ባለሀብትም የምትለው ድሃ የሆነበት አጋጣሚ ነው። ባለሀብት የምትለው የሚሞትበት አጋጣሚ ነው። ምንድነው ይሄ? እሱ ጋር የሌለ እኔ ጋር ሊኖር ይችላል፣ እኔ ጋር ያለ እሱ ጋር ሊኖር ይችላል። ያን እንዴት አድርገን ነው share የምናደርገው? ስለዚህ የቤት ክራይ ቢቀነስ በህግ ወጥቶ አሁን በሚወጣው ህግ ላይ የቤት ክራይ ቢቀነስ የሚገርም እነሱ ምንም የጎደለባቸው ነገር የለም። ቤት አከራዮች ግን የተሰቃየ ያለው ህዝብ ቤት ስለሌለው ነው የተከራየ። እንደገና ከስራ ይወጣም አለ፣ መክፈል አቅቶት ይወጣል። ስለዚህ የቤት ክራይ ቢቀነስ ለብዙ ኋኑ major የሆነ ነገር ይቀንሳል። ስለዚህ እንደ art ኡ ደግሞ ለአርቲስቱ እንግዲህ ከአዲስ ከሚወጣው ህግ ጋር ያለ ነገር ወጪ የሚሸፍን ነገር፣ ስለዚህ ያንን ነገር ብናደርግ ደስ ይላል።
በነገራችን ላይ በመንግስት ሚዲያ ብድር ይመቻቻል የሚል ዜናዎች እንሰማ ነበረ። ከዛ ተነስተን ባንኮች እንግዲህ አጋር ባንኮቻችን ጠየቅን ብድር፣ ግን ሊሳካልን አልቻለም። ደግሞም ባህልና ቱሪዝም ደብዳቤ ድጋፍ ቢጽፍላቸው የሚል ጥቆማ ሲደርሰን የአዲስ አበባ አስተዳደር ባህልና ቱሪዝም ሄድን፣ ተጻፈልን። ይህም ድጋፍ አጽፈንም ምንም ባንኮች በአንድ በኩል እኛ ዝርዝሩን አናውቀውም። በእርግጥ በብሔራዊ ባንክ የተሰጠ መመሪያ የለም ይሉሃል። ዞሮ ዞሮ አንዱ ብድር ነበር ተስፋ ያደረግነው፣ እስካሁን ግን አልተሳካልንም።
አሁን ለጊዜው ያው እንትን ወረርሽኝ በሽታ ስለሆነ ምንም ማድረግ አንችልም። Obviously መንግስትንም ይሄንን አድርጉልን ልንላቸው አንችልም። ግን moving forward ወደፊት maybe በ tax እንትን ሊረዱን ይችላሉ። Tax reduction አድርገውልን ወይ ደግሞ ባንክ ምናምን አናግረውልን loan እንዲሰጡን ወይ LC ምናምን እንዲፈቀድልን ለአርቲስቶቹ ለመክፈል ምናምን እንደዚህ አይነት ድጋፎች ቢያደርጉልን አሪፍ ነው።
በዛሬው #ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች ወይም የገቢ ምንጮች መካከል እንዲህ የተለያዩ bus station ኦች እና በከተማችን ውስጥ ማስታወቂያዎች የተለጠፈባቸውን ግድግዳዎች በማጽዳት እንደዚህ አይነት የሚያማምሩ ስዕሎችን ከሚሰሩ ሁለት ወጣቶች ጋር ቆይታ ይኖረኛል። ሰላም ወንድሜ።
ሰላም።
ስምህን እስቲ ንገረኝ።
ስሜ አርቲስት አንዱዓለም ሞገስ ይባላል።
እሺ።
የአርት ስቱዲዮ ነው።
እስቲ ይህንን ስራ እንግዲህ የሰራው ከአንድ ባልደረባ ጋር ነው አይደለ? ከእሱም ጋር በኋላ አወራለሁ። ይሄን ነገር እንዴት ለመስራት አሰባችሁ መጀመሪያ?
ያው ይሄ ነገር ሌላ ዓለም ላይ እየተለመደ ነው። ግን እኛ ጋር ስናየው ይሄ እዚህ የነበረበት አይተው ከሆነ በጣም የሚያስጠላ ቦታ ነበር እና እሱን አጽድተን አሁን ከወቅታዊ ጉዳይ ጋር ከኮቪድ ጋር ህብረተሰቡ ያው አንዳንዴ ስትሰጠው ሙሉ ማስታወቂያ ሲሆንበት ይሰላቻልና እንደዚህ በ art መልኩ ሲሆን አሪፍ ነው ብለን ነው በዚህ ሰራ ነው።
ይሰላቻል። ይህንን ስራ እስቲ ስትሰሩ ሂደቱን አስረዳኝ። ይሄ አሁን በጣም ውብ ሆኗል። ከዛ በፊት ግን የነበረውን ነገር አውቃለሁ እና እንዴት አደረጋችሁ እስቲ?
መጀመሪያ ማስታወቂያውን ነው ያጸዳነው።
እሺ።
በጣም ያስቸግር ነበር፣ በኮላ ስለተጣበቀ በጣም ነበር የሚያስቸግረውና ቆሻሻውን አጸዳነው።
እሺ።
ቆሻሻውን ካጸዳን በኋላ ሙሉ ለሙሉ የታጠበው ሙሉ አጥበን ረጅም ጊዜ እድሜ እንዲኖረው ከዛ ground ቀባነው።
Okay።
ከዛ ground ሶስቴ አራቴ ነው የፈጀብን።
የሚደረገው።
በጣም እንትን የተበላሸ ግድግዳ ስለነበረ ከዛ በኋላ ነው ስዕሎቹን ያሳረፍንበት።
እስቲ ይሄንን ነገር ለመስራት እንዴት አገኛችሁት ይሄንን እድል የሚለውን ነገር አስረዳኝ። እንዴት ነው እድል ያገኛችሁት ይሄንን ስራ ለመስራት?
ያው እኛ ይሄ እንደ እድል አይደለም፣ እኛ ነን የሄድንባቸው።
እሺ።
Proposal ቀረጽንና የዚህ አካባቢ ክፍለ ከተማ ጋር ነው፣ የካ ክፍለ ከተማ ጋርና እነሱ ጋር proposal አሳየናቸው፣ አስረዳናቸው።
እሺ። እሺ።
ከዛ እነሱ ፈቀዱልን ማለት ነው።
ፈቀዱ። ምን ያህል ጊዜ ፈጀባችሁ? ይሄ እንግዲህ ትልቅ ነው አይደለ? ምን ያህል ጊዜ ፈጀባችሁ ይሄን ለመስራት?
እኛ በቃ 15 ቀን ሳምንት ነው የፈጀብን። ቶሎ ነው የጨረስነው። እንዲያውም ጊዜ የፈጀብን መጨረሱ ነበረ፣ ማስፈቀዱ ነበረ። እንዲያውም ከ3 ወር በላይ የፈጀብን።
እና እንዴት እሺ፣ የምታስገቧቸውን idea ዎችስ እንዴት መረጣችኋቸው?
መጀመሪያ ያው ይሄ ነገር አሁን ያለንበት ሁኔታ ዋናው ጽሁፉ ሁሉም ጥሩ ይሆናል ነው እና ከዚህ በኋላ ሁሉም ጥሩ ይሆናል እና ምንድነው አንድ ከሆንን ከተረዳዳን የሚሉት ነገሮች ርቀታችንን ከጠበቀን በቃ ሁሉም ጥሩ ይሆናል የሚለው ነገር ነው።
አሪፍ ይሆናል። እስቲ መጀመሪያ ስምህን እንግዲህ ከአንድ ባልደረባ ጋር ነው አሁን ቅድም ያወራሁት። ይህንን ነገር ስዕል አንድ ላይ ነው የሰራችሁ። እስቲ ስምህን አስተዋውቀን መጀመሪያ።
ስሜ ዮናስ በርሄ ይባላል።
እሺ።
የአርት ስቱዲዮ አባል ነኝ።
አባል። Okay። እስቲ ይህንን ስራ ስትሰሩ ምን አይነት ችግሮች አጋጠሟችሁ? እንግዲህ ከዚህ ይህንን ትልቅ ውብ የሆነ ነገር።
በጣም ብዙ የተጋነነ ችግር ባይባልም አንድ ያው እንደምንፈልገው ላይ ድረስ አይተው ከሆነ ብዙም እንትን የመሰላል ችግር ነበረብን።
አልሄዳችሁበትም።
ያው ለክፍለ ከተማውም በተለያየ ወቅት አስረድተን ነበረ። ግን ያው ችግሩ ሊቀርፉልን ስላልቻሉ እኛ በቻልነው አቅም እዚህ ደረጃ ላይ ደርሰናል።
ምን ያህል ርቀቱ እስከዛ ድረስ እንግዲህ ተንጠልጥለ ነው የምስለው ማለት ነው አይደለ? እሺ፣ ሌላ አይነት እስቲ አሁን ወደ ከተማችን ውስጥ እንግዲህ ብዙ በርካታ እንደዛም የምናያቸው ማስታወቂያ የሚለጠፍባቸው ቦታዎች አሉ። እነሱን ደግሞ ምን አይነት ለመስራት እያሰባችሁ ነው ወደፊት?
አዎ፣ ፕሮፖዛሎችን ቀርጸን አስገብተናል። የሚመለከታቸው ሰዎች ጋር አስገብተናል እና አገራችን ካየ ትልልቅ ጀግኖች አሉ በጣም በተለያየ ዘርፍ ማለት ነው። እነሱንና ከተማዋን አገሪቷን የሚያስተዋውቁ እሴቶች፣ ቅርሶችን እነሱን ለመስራት አስበናል።
ለማድረግ
ሌላው ዓለም ጓደኛዬ እንዳለው በጣም የተለመደ ነው። የተለያየ ታሪካቸውን graffiti art እንደዚህ ግድግዳ ላይ ነው የሚሰሩት። ሌላ ቱሪስቶች ሲመጡ የዛችን ሀገር እንትን በቀላሉ ከዚህ መረዳት ይችላሉ። Like እንደ ሜኑ ነው ከጥበቡ ባሻገር ማለት ነው።
እና ምን አይነት ቀለም ነው ይሄ በ spray ነው የተሰራው ወይስ በ spray ነው የሰራችሁት?
Spray አለ።
Spray አለ ወይስ በማረሚያ አለው?
ማረሚያም አለው። ግን ዋናው እንትን ምንድነው ለዚህ ለግድግዳ የሚሆን ቀለም አለ matte የሚባል ብዙ ዓመት ነው የሚቆየው። እሱ መጀመሪያ ground ኡን ቀባን። ስራዎችም አብዛኛው በዛ ነው የተሰራው። ያ final ያደረግነው finishing ኡን የሰራነው በ spray።
በ spray ነው፣ በ spray ነው። ከዚህ ውጭ እስቲ ምን አይነት ስዕሎችን ምን አይነት ስራዎችን ትሰራላችሁ? በምን አይነት ስቱዲዮዎች ውስጥ ነው የምትሰሩት?
ያው እዚህ ጥበብ ውስጥ ነው ያለነው፣ art ውስጥ ነው የምንሰራው። ያው በብዛት ህዝቡም የሚያውቀን live art በመስራት ነው መድረክ ላይ። ከዚህ በፊት የተለያዩ ጣቢያዎች ላይ interview አድርገናል። በዛ ነው የምንታወቀው። ያው እንደ ማንኛውም ሰዓሊ ደግሞ ስቱዲዮ ውስጥ እንሰራለን፣ ትዕዛዞች እንቀበላለን፣ ብዙ ስራዎች እንሰራለን።
እስቲ ኮቪድ-19 እናንተን የኪነ ጥበብ ዓለሙን እስቲ በምን መልኩ ነው ተጽዕኖ እያሳደረ ያለው? በምን መልኩስ ነው እነሱ ያን ነገር ለማለፍ እያለፋችሁ ያላችሁት?
ኮቪድ ያው እኛም ብቻ ሳይሆን ያው ሁሉንም ዓለም ነው እንትን ያደረገው ተጽዕኖ ውስጥ የከተተውና ወደኛ ጥበብ ስመጣ ያው ከዚህ በፊት እንደምንሰራው እንደነበረው እንደ ልባችን መስራት አንችልም። አንድ material እንደ ልብ ማግኘት አንችልም። የሚያሰሩ የነበሩ ሰዎች ራሱ እንደ ልብ አሁን እንትን እያሉ አይደለም። እነሱም ስለተጎዱ እኛም ትንሽ ተጽዕኖ እስከትሆናል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ ለቆይታችን።
እሺ፣ በጣም አመሰግናለሁ።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።